በዩክሬን ምድር ላይ የሚካሄደው ጦርነት የውጭ ዜና አይደለም። የዚህ ምክንያት ዩክሬን ለኢትዮጵያ የውጭ ንግድ ሁነኛ አቅራቢ ስለሆነች ብቻ አይደለም። አሊያም እንደ ዩክሬን ያለ የዘይትና የስንዴ አምራችና አቅራቢ ሀገር ሲናጋ የሚመለከተንና የሚነካካን የዋጋ ንረት አይነት ችግር ስላለን ብቻ አይደለም። ከነዚህም የበለጡ ይበልጥ የሚገርሙ ጉዳዮች አሉ። በጭራሽ መዘንጋት የሌለበትና ፈጽሞ የማይዘነጋው ደግሞ ዩክሬን ውስጥ ዩክሬንን የጦርነቱ አውድማ አድርጎ በኔቶና በሩሲያ መካከል የሚደረገው ጦርነት ኑክሌር የታጠቁ ሀገሮች ጦርነት መሆኑን ነው። አልበርት አንስታይን አለው ተብሎ በስፋት በሚነገረውና እንዲህ ያለ ጊዜ ላይ በሚነገረው ለጥቅስ በበቃ አባባል በሦስተኛው የዓለም ጦርነት ሀገሮች በምን አይነት መሳሪያ እንደሚፋለሙ የሚታወቅ ነገር የለም። ከሦስተኛው ዓለም ጦርነት የተረፈ ዓለም ሀገርና ሰው ኖሮ አራተኛው የዓለም ጦርነት የሚባል ነገር ከመጣ ግን የሀገሮችና የሰዎች የጦር መሳሪያ ዱላና ድንጋይ እንደሆነ እርግጠኛ ነኝ አለ የተባለው በዚህ ምክንያት ነው። ዩክሬን ላይ የሚካሄደው ጦርነት በዚህም የተነሳ ያሳስበናል። የኑክሌር፣ የባዮሎጂካል፣ የኬሚካል በድምሩ ጅምላ ጨራሽ መሳሪያ የሚባሉ የመሳሪያ አይነቶች ጥቅም ላይ የሚውልበት ሊውል የሚችልበት ጦርነት የውጭ ጉዳይ አይደለም። ከዚህም በላይ ግን የዩክሬንን ጉዳይ ወይም ይህንን ጦርነት የገዛ ራሳችን ጉዳይ አድርገን የምንመለከትበት፣ ያገባናል የምንልበትና ሌሎችም ምክንያቶች አሉን። ለዚያውም የሚቆረቁሩ፣ የሚያሙና የጥቃት ስሜት የሚፈጥሩ። መጀመሪያ ነገር የከፍተኛ የትምህርት ተቋማትን ምሽግና ተገን ያደረጉ ቅጥር ኤክስፐርትነትን ሙያና እንጀራቸው አድርገው አስቀድሞ የተዘጋጀ ነጠላ ዜማቸውን የሚለቁ 20 ወራት ያህል የሞላው የሰሜን ኢትዮጵያ ጦርነት ታሪክ ውስጥ በስም ለይተን የምናውቃቸው ሰዎች አሉ። እከሌ እከሌ ብሎ በስም መጥራት ይቻላል። እነዚህ ኤክስፐርቶች አይደሉም፣ ባለጉዳዮች ናቸው። አሌክስ ዱዋል፣ ማርቲን ፕላውት፣ ቼትል ያሉ ቅጥር ነፍሰ ገዳይ አከል ቅጥር ባለጉዳዮች ናቸው። እነሱም ሆኑ ከመንግስት አንጻር በተቃራኒ የቆሙ ዋና ባለጉዳዮች በዩክሬንና በሩሲያ መካከል ያለው ግንኙነት የትግራይና የፌዴራል መንግስቱ ቁርጥ አምሳያ መሆኑን ሲተርኩ፣ ሲሰብኩና ሲያመላክቱ መስማት ይበልጥ ያማል። የዓለም የሕግና የፍትህ ህዋስን አስተዛዛቢ ያደርጋል። በእነዚህ ሰዎች አይን የሩሲያን ባንዲራ አድዋ ክብረ በዓል ላይ ይዞ መውጣትና ይህን የመሰለ ድጋፍን መግለጽ ብቻ አይደለም፣ የመንግስታቱ ድርጅት ጠቅላላ ጉባኤ ላይ በፈለጉት የመከራከሪያ ወገን ድምፅ መስጠት ወይም አለመስጠት የሚዋጉለት መብት መሆኑ ቀርቶ ለካስ ቂም የሚያዝበት ጣጣ መዘዝና ጠንቅ ያለው ነብር አየኝ የሚሉት ተግባር ነው። በእነዚህና በሌሎችም ምክንያቶች የዩክሬንን ጉዳይ የሩሲያና የዩክሬን ጦርነት ከነሙሉ ታሪኩ ስዕሉ የገባንና የሚያገባን ጉዳይ መሆን አለበት። የማይመለከተን የውጭ ዜና አይደለም። ዛሬ ዓለም ሁሉ እንደ ፍጥርጥሩና እንዳሰላለፉ የዩክሬንን ጉዳይ ዋነኛው አርዕስቱና የግንባር ገጽ ዜናው አድርጎታል። ሚዲያው እንዳለና በሙሉ ግን አሰላለፉን ራሱን የሚያውቅ አይመስልም። የጦርነቱ መሪ ገጸ ባህሪያት ሩሲያና ዩክሬን አይደሉም። ጦርነቱ የአሜሪካ የውክልና ጦርነት ነው። አሜሪካ የምትዘውረው ኔቶ የመስፋፋቱ መዘዝ ዩክሬንን ያላሰበችው ጦርነት ውስጥ ዘፈቃት። የጦር ድል በግንባር ትግል ብቻ የሚወሰን አይደለም። ዋናውና እውነተኛው የዚህ የተራዘመና መራራ ጦርነት ምክንያት ግን US አሜሪካ military ሰነዶች ውስጥ ይገኛሉ። ከነዚህም መካከል አንዱ የፔንታጎን የመከላከያ ፕላን መመሪያ ወይም Wolfowitz Doctrine የሚባለው እንደ አውሮፓውያን አቆጣጠር የ1992 ሰነድ ነው። ሶቪየት ኅብረት ከፈራረሰች በኋላ ብቸኛ ልዕለ ኃያል ሆኖ መውጣት የአሜሪካ ሁሉም ነገር ሆኖ ወጣ። እንደ አውሮፓውያን አቆጣጠር በ1991 በኢራቅ ላይ የታወጀው የባሕረ ሰላጤ ጦርነት በአሜሪካ በብቸኝነት የሚመራ አዲስ የዓለም ስርዓት መፍጠር ነበር። የተጠቀሰው የ1992ቱ ዶክትሪን የአሜሪካ የመጀመሪያው ግብ በአጠቃላይ የመንግስቱ አልፋና ኦሜጋ በቀድሞዋ የሶቪየት ኅብረት የግዛት ክልል ውስጥም ሆነ ሌላ ቦታ ከዚህ ቀደም በሶቪየት ኅብረት ሲደቀን የኖረው አይነት ስጋትና አደጋ ጨርሶ እንዳይኖር፣ የትኛውንም አዲስም ሆነ ነባር ተገዳዳሪ እንዳይኖር ማድረግ ነው ብሎ አወጀ። ኢራቅን በመውረር የተለኮሰው የአሜሪካ የወታደራዊነትና የጦረኝነት ጀብደኝነት ሞልቶ እየፈሰሰ ለ30 ዓመታት የማያባራ ጦርነት ዓለምን ዳረገ። ከነዚህ ጦርነቶች መካከል ዩጎዝላቪያ ለ78 ቀናት ከአየር መደብደብና መበታተን፣ የአፍጋኒስታን መፈራረስና መያዝ፣ የኢራቅ መወረርና መያዝ፣ የሊቢያን መንግስት መገልበጥና ዓመታት ያስቆጠረው የሶሪያ የመንግስት ለውጥ ሥራ ይገኙበታል። እንደ አውሮፓውያን አቆጣጠር የ2018 የአሜሪካ ብሔራዊ የመከላከያ ስትራቴጂ ደግሞ ዛሬ የአሜሪካ ብሔራዊ ደህንነት ደንታ ችግርና ህመም አሸባሪነት አይደለም፣ በይነ መንግስታዊ ስትራቴጂካዊ ፉክክር ነው በማለት አስታውቆ አይኑን ትኩረቱን በዋነኝነት ከመካከለኛው ምስራቅ ሩሲያንና ቻይናን ወደ መታገል አዞረ። ከ9 ወራት በፊት ባይደን ከአፍጋኒስታን ሀገራቸው ከ20 ዓመታት በኋላ መውጣቷን ሲያስታውቁ የተናገሩትን አልረሳነውም። ለረዥም ጊዜ ጦርነት ላይ የቆየ ሀገር ሆነናል። ዛሬ የ20 ዓመታት ዕድሜ ከሆናችሁ ሰላም ያላት አሜሪካን አይታችሁ አታውቁም ካሉ በኋላ ይህንን የዘላለም ጦርነት ማብቃት አለብን ሲሉ አውጀው ነበረ። ይህንን ባሉ ዓመት ባልሞላ ጊዜ አዲስ እስከ ወዲያኛው የሚዘልቅ ጦርነት፣ ለአስርት ዓመታት የሚዘልቅ ጦርነት ፖላንድ ላይ የመረቁት ከ1991 ጀምሮ በፍርስራሿ በቀረ ክፍሏ ሩሲያ ሆኖ የቀረችውን በስፋቷም በአቅሟም የማትናቀውን ሀገር እንደገና እንዳትነሳ አድርገው ለአንዴና ለመጨረሻ ጊዜ ለማቀላጠፍ ነው። የኔቶ ያለፉት 30 ዓመታት ታሪክ የዚህ የአሜሪካ ጦርነት የማጀቢያ ስርዓት ነው። ባይደን ለረዥሙና ለመራራው ጦርነት ወደፊት ያሉት ዲሞክራሲን በማስፈን አድራጊ ፈጣሪነትን በመታገል ስም ፖላንድ የሚባል የዲሞክራሲ መዋያና ማደሪያ ሀገር ነው። በዚህ የአውሮፓውያን ዓመት የ3 ወራት ጊዜ ብቻ ፖላንድና ሃንጋሪ የአውሮፓ ህብረትን በወግ አጥባቂ ባህል አክባሪ የካቶሊክ የጸና ባህላችን ላይ ሊበራል እሴቶችን ጫኑብን ብለው ሲከሱ የሰማናቸው ሀገሮች ናቸው። እና ባይደን ለረዥም ጊዜ መራራ ጦርነት ተዘጋጁ፣ ወገባችሁን አጥብቁ ብለው የሚሰብኩት የዲሞክራሲ ስም የማያታልላቸውን፣ የማያባብላቸውን፣ የማያስጎመዣቸውን የፖላንድ መሪዎች ይዘው ነው። አሜሪካ የባይደን አስተዳደርና ሚዲያቸው እየተፋፋመ እየጋለና እየተቀጣጠለ የመጣውን በአሜሪካ ኔቶ ኃይሎችና በሩሲያ መካከል የሚካሄደውን ግብ ግብ እንዳንረዳው የሚሹት ይህ ሁሉ የሩሲያ ዩክሬንን መውረር ውጤትና ጦስ ነው። ይህ ራሱ ደግሞ በተራው የአንድ ሰው ማለትም የሩሲያው ፕሬዝዳንት የቭላዲሚር ፑቲን ሰይጣናዊ፣ ዲያብሎሳዊ፣ ጋኔናዊ አድራጊ ፈጣሪነት፣ ጨቋኝነት ወዘተ ነው ብለው ነው። እነዚህን በአባባሉ ትክክለኛ ታሪክና ትርጉም መሰረት ቱሪስት ብሉ በሏቸው። አሜሪካና ኔቶ ሩሲያን መውጋት፣ ማጥቃት፣ መልሶ ተፎካካሪ ተገዳዳሪ ሀገርና ኃይል እንዳትሆን አድርጎ ማኮላሸት የጀመሩት በ1991 ዓመተ ምህረት ነው። ይህንን ለማስረዳት እኛም በመሰረቱ የኖርንበትን የቀዝቃዛው ጦርነት ያበቃበትን ዘመን ወሳኝ የታሪክ ሁኔታዎችን ባጭሩ እንመልከት። የሶቪየት ኅብረትና ጎራዋ ሲናድ በዓለማችን ውስጥ በግንኙነታችን ላይ ብዙ ለውጥ መጣ። ካፒታሊዝምን የሚሽርና የሚያስንቅ የአዲስ ስርዓት ግንባታ ሙከራ የነበረውና ከቀዝቃዛው ጦርነት ማክተም በፊት በራሱ በውስጥ ችግር ምክንያት አስቀድሞ የከሸፈው ወደ መንግስታዊ ካፒታሊዝምም የተለወጠው የምስራቁ ዓለም ስርዓት አሜሪካ ከምትመራው ከምዕራቡ የግል ካፒታሊዝም ጋር ሲያካሂድ በነበረው የይዞታ ትንቅንቅ ተሸነፈ። የምስራቁ ስርዓትም እየተፈረካከሰ ሄደ። በኢኮኖሚና በፖለቲካዊ አደረጃጀትም የምዕራቡን ዓለም የመቀላቀል ሂደት ውስጥ ገባ። ይህ ሂደትም ከግዛት መዋሃድ እስከ መበጣጠስ፣ ከሰላማዊ ሽግግር እስከ መጨፋጨፍ በሰፋ መልክና በተለያየ ፍጥነት አውሮፓን፣ እስያን፣ አፍሪካን እያዳረሰ ተከናወነ። አሜሪካ የምትመራው የምዕራቡ ኢኮኖሚ የጥሬ ዕቃ ምንጩ የካፒታልና የሸቀጥ ገበያው ተትረፈረፈ። የነፃ ገበያና የባለብዙ ፓርቲ ዲሞክራሲ ርዕዮተ ዓለም በእኛም ሀገር ጭምር በአሸናፊነት ነገሰ ተባለ። እንዲያውም ባለሁለት ጎራው መቆራቆስ በሶቪየት ኅብረት መፈራረስ ሲቋረጥ ዘመኑ የብቸኛ ልዕለ ኃያልነት ወቅት እንዲሁም የዓለም ታሪክ ፍጻሜ ተባለ። ከፍራንሲስ ፉኩያማ በዚሁ ርዕስ በሚጠራ ወንጌል አከል ከዚህም ላይ ተደርጎ መታመንን ባስገበረ መጽሐፍ መሰረት የምዕራብ ሊበራል ዲሞክራሲ በአሸናፊነት መውጣት ትርጉም ወደ ድህረ ጦርነት ታሪክ የመሸጋገር ጉዞን ብቻ የሚወክል አይደለም፣ የታሪክ ፍጻሜም ነው። ማለትም የሰው ልጅ ርዕዮተ ዓለማዊ የለውጥ ጉዞ የመጨረሻ ማቆሚያ እንዲሁም ምዕራባዊ ሊበራል ዲሞክራሲን የመጨረሻው አይነት የሰው ልጅ የአስተዳደር ጉልላት አድርጎና universalize አድርጎ መርቆ የሾመ ሂደት ነው። የዩክሬንና የሩሲያ ጦርነት ምናችን ነው ብለን ጉዳዩን ለመጎብኘት የሞካከርነው ሀገራችን ውስጥ በገበያው፣ በግብርናው ግብዓት፣ በአቅርቦት ወዘተ ብቻ ሳይሆን በኢትዮጵያ ጉዳይ ትረካ ላይ ጭምር የከፍተኛ ትምህርት ተቋማት ውስጥ የመሸጉ ከፍተኛ ትምህርትንና ምርምርን ተገን ያደረጉ expert ተብዬዎች በየቦታው በተለይም ዓለም አቀፋዊ ሚዲያ በተባሉ የ expert ዝርዝር ውስጥ በደንበኛነት ተመዝግበው ሰርገው ገብተው ሱቅ ከፍተው ጉልት አቋቁመው እንንገራችሁ የሚሉን ነገር ራሱ ጦርነት መሆኑን እየጠረጠርን ለሀገራችን ዲሞክራሲ ዘብ እንድንቆም ለማሳሰብም ነው።